360 ሰከንዶችን ከዶክተሩ ጋር። በእድል ታምናለህ? ዶክተር ኢዮብ ማሞ።
እድል ማለት ገጠመኝና ዝግጁነት ሲገናኙ ማለት ነው። ብዙ ተሰጥኦ ቢኖርህም እንኳን የሁሉ ነገር አባራሪ ከሆንክ አንድ ነው የማትይዘው።
እድል፣ ስኬትና ትኩረት፣ ምኞት፣ ራዕይና ግብ።
አንድ ልታስተውል የሚገባ የዘነጋኸው ነገር አለ። ራዕይ ማለት
እኔ ደግሞ አንተ ራዕይ የሚለውን ተውና ስራ በለኝ። 360 ሰከንዶችን ከዶክተሩ ጋር። ባለፈው ጊዜ SMART ያልከው ነገር በጣም እያሰላሰልኩት ነበር።
ትክክለኛ ግብ አወጣጥ ዘዴ ምንድን ነው የሚለው በብዙ መልኩ ማየት እንችላለን። ግን የተለመደ የተሰራ ሰዎች አስበውበት ያዘጋጁት አካሄድ ስላለ እና ለብዙዎች የሚጠቀሙበት ስለሆነ SMART የሚለው እንግሊዝኛ እንግዲህ audience ኣችን አማርኛ ነው።
እሺ፣
አንዳንድ እንግሊዝኛ ቃል መጠቀማችን understand ያደርገዋል። SMART የሚለው በ S ነው የሚጀምረው። S የቆመው specific ለሚለው ቃል ነው። Specific ማለት ነው ያተኮረ አንድ ነገር ላይ ያነጣጠረ ማለት ነው።
Okay, specific ያነጣጠረ ነገር ማለት ነው።
Specific መሆን አለበት። ግብህ ሁሉ ጊዜ አንድ ነገር ያነጣጠረ መሆን አለበት።
እሺ፣ በጣም ጥሩ።
ገብቶሃል የምልህ በቃ ግብህ ምንድን ነው?
አሀ፣
ደስተኛ ለመሆን ካልክ አላነጣጠረም። ሀብታም ለመሆን አላነጣጠረም። ሀብታም መሆን አንጻራዊ ነው። ምንም ገቢ የሌለውና የሚበላው በቀን አንድ በልቶ የሚያድር ሰው ሀብታም መሆን ማለት ምናልባት በቀን የሚበላውን የሚያድር በማግኘት ሊሆን ይችላል። ብዙ ደሞዝ ደግሞ የሚያገኘው ሰው ደግሞ ሀብታም ለመሆን የሚለው ሌላ ነው። ስለዚህ አላነጣጠረም። Specific መሆን አለበት ግብህ። የመቆመው measurable ነው የሚለው measurable የምታወጣው ግብ የሚለካ መሆን አለበት፣ የሚመዘን። ገባህ? ግብህ ምንድን ነው? ክብደት መቀነስ እፈልጋለሁ በሳምንት በዚህ ወር ውስጥ ክብደት ቀንሳለሁ። Measurable አይደለም፣ የሚለካ አይደለም። በዚህ ወር ውስጥ 5 ኪሎ ቀንሳለሁ ካልክ የሚለካ ወይ ቁጥር መጥራት አለበት ወይ የሆነ የሚለካ ነገር ማስቀመጥ አለበት።
Okay, ቁጥር መጥራቴ ነው አሁን measure። Okay,
ከዛ የሚቀጥለው ቃል A ነው፣
እሺ፣
attainable ማለት ነው። Attainable የሚለው ቃል ሊደረስበት የሚቻል ማለት ነው።
ሊደረስበት የሚችል።
አዎ ሊደርስበት የሚችል ነው። ምክንያቱም ግብህ ምን መሆን አለበት ይባላል። ከባድ ከመሆኑ የተነሳ የሚወጥርህ መሆን አለበት።
የግድ ሊያጨናንቀኝ ያስፈልጋል።
ማጨናነቅ ስልህ ለምሳሌ በ10 ኪሎ በቀላሉ እንደዚህ የምታነሳ ከሆነ፣ 10 ኪሎ እንደዚህ ማንሳት የምትችል ከሆነ ስፖርት ለመስራት በየቀኑ አንድ ግማሽ ኪሎ ግማሽ ኪሎ እንደዚህ ለማንሳት ፈልጋለሁ ካልክ ምንም ጡንቻ ነው ያወጣው የሚያደርግ።
Okay፣
የተሻለ ጡንቻ ለማዳበር ከበድ ያለህን ነው የምትችለውን፣ ግን ከበድ ያለህን ነው ማውጣት ያለብህ ማለት ነው። የሚቀጥለው R ነው፣ relevant ነው።
አለበት።
Relevant ማለት ምንድን ነው? ከራእዩ ጋር የራእይ ጉዳይ ነው የሚነሳው እዚህ ጋር ከራእዩ ጋር የሚጣጣም ማለት ነው።
አዎ።
የምትሄድበት የመጨረሻ ራእይ ያለህ ግቦችህ ራእይ ጋር የሚጣጣም መሆን አለበት። Relevant ነው። የመጨረሻው T ነው፣ time bound ማለት ጊዜ ገደብ ማውጣት አለብህ። አንድ ግብ አውጥቻለሁ፣ ይሄን ግቤ ለመድረስ በዚህ ጊዜ መጨረስ አለብኝ ማለት አለብህ። ብዙ ጊዜ ግባቸው ላይ የማይደርሱ ሰዎች ጊዜ ገደብ አያወጡም። እንደዚህ ያደርጋለሁ ይላሉ። ያንን ነገር በዚህ ቀን ጀምሬ በዚህ ቀን የምጨርሰው ስለማይሉ ገደብ ስለሌለው ዝም ብሎ ይሄዳል ማለት ነው ዓመቱን ሙሉ። ስለዚህ እንግዲህ የግብን አወጣጥ ነገር ስታወራ እነዚህ አካሄዶች ነው መከተል ያለብህ።
እሺ፣ ካለመቻል ጉዳይ ጋር attainable አይደለም ብዬ
አዎ ምንም እውቀት ምንም አሜሪካ የሚከናወነውን ነገር
እኔ አሁን say እኔ አሁን ለምሳሌ ሚሊዮነር መሆን ፈለግኩ፣ በጣም ሀብታም። እኔ background ኤን ያለው መነሻዬን ያለው በዚህ እድሜ በዚህን ያህል ጊዜ ሚሊዮነር የሆነ ሰው የለም። ዙሪያ ያሉትን ሰዎች አያለው። ይህንን ነገር አሁን ይህን ነገር ልከተል ብል SMART የሚለውን ነገር ይዤ ይሄ ሊሆን የሚችል አይደለም።
ሚሊዮነር መሆን የፈለከው መቼ ነው ነው ጥያቄ። አንተ አሁን ባለህበት ደረጃ ሚሊዮነር መሆን እፈልጋለሁ ብትል attainable ነው፣ ሊደርስበት የሚችል ግን ከየት ተነስተህ ምን አይነት ግብ አውጥተህ እንደምትሄድ ግን ማወቅ አለብህ።
ጥሩ ነው። Okay፣
ሊደርስበት የሚችል ግብ ነው። አሁን አንተ ግን አሁን ተነስተህ ቅድም ጠቅሼልሃለሁ። ምን ቅድም ከዚህ በፊት ነግረኸኛል። ምንም ዲግሪ የለኝም፣ ዲግሪ የማግኘት ዓላማ አለኝ ብለኸኛል። ምንም አልጀመርክም፣ አንድም credit hour አልወሰድክም። ነገር ግን በቃ እኔ አሁን በዚህ በሚቀጥለው ዓመት እመዘገባለሁ፣ በአንድ ዓመት ውስጥ ሕክምና ዲግሪ መያዝ አለብኝ ብትለኝ ሊደርስበት የማይችል ስለሆነ ተረጋጋ ነው። ምክንያቱም የተቀመጠው ተፈጥሮ አካሄድ ያንን ሊፈቅድልህ አይችልም።
እምነቴን አይገድበኝም ወይ ነው የኔ ጥያቄ። Attainable የሚለው
ስላመንክ አይደለም የምትደርሰው፣ ስለሰራህ ነው የምትደርሰው።
attain ላደርገው እችላለሁ፣ እዛ ግብ ላይ ልደርስ እችላለሁ ብዬ ያዝኩትን ነገር ይሄማ አይሆንም ቢለኝ ፈረሰብኝ እኮ ማለት ነው።
እሺ የአንድ የመደብር የትንሽ መደብር መንደር ውስጥ ያለች መደብር ለሰዎች ሻይ ቅጠልና የምትሸጥ መደብር ያቋቋመ የ19 ዓመትን ወጣት ይምጣና ከ6 ወር በኋላ የ100 ቢሊየን ብር company አረገዋለሁ ይሄንን ብሎ ይመን።
ለእኔ ያ እምነቴ አይደለም ወይ?
ራእዩ ጥሩ ነው እና ይመን፣ እምነቱ ያመጣዋል።
አዎ፣
ነው የምልህ። እውነቱ ያመጣው ለዚህ ነው attainable የሚሆን ሊደርስበት የሚችል ነገር አለ እያወጣ ያለው። ማመኑ ችግር የለበትም፣ ራእዩ ችግር የለበትም። ግን ሰዓት ጊዜ ገደብ ሲያወጣ፣ ፕላኑን ሲያወጣ፣ እቅዱን ሲያወጣ ጊዜውን ገና ትንሽ ገፋ ቢያደርገው ጥሩ ይመስለኛል። ከ3 ወር ከ6 ወር በኋላ ከሚለው ከ15 ዓመት በኋላ፣ ከ30 ዓመት በኋላ ቢለው የበለጠ የተሻለ ይሆናል። Attainable ይሆናል። አንድ ቦታ የሚካሄደው
Attainable ሊሆኑ አይችሉም የተባሉ ነገሮች የሆኑ የሉም ወይ? አሁን በሩጫው በምኑ አባው እሺ
Attainable አይሆንም የተባሉ ነገሮች አሉ። እንዳስረዳ እኮ ጊዜ አሉ እኮ። ለዛ ነገር ግን መዋጮ የሰጡ ሰዎች አሉ። እነዛ ሰዎች ይሆናል አሉ እንጂ በዚህ ጊዜ ይሆናል አሉ። አንድ ቀን እዚህ ቦታ እንደርሳለን፣ አንድ ቀን በሰማይ እንበራለን አሉ እንጂ በዚህ ቀን ብለው በ6 ወር ውስጥ በሰማይ እንበራለን ብለው በእግራቸው ከመሄድ ወደ ሰማይ መብረር አልሄዱም።
okay።
የሚችሉትን research አደረጉ፣ ጥለውት አለፉ። የሚቀጥለው ሰው እነሱ ከጀመሩበት አይደለም ሄደው፣ እነሱ ከተውት ነው የጀመረው። ስለዚህ የሚቀጥለው የሚቻለውን ነገር ደግሞ ነገረ እሱ ደግሞ አለፈ። የሚቀጥለው ሰው ሲመጣ ታች አይደለም የጀመረው፣ የሚቀጥለው ሁለተኛው ሰው ያደረሰበት ጋር ነው pick ያደረገው ያንን ነገር እየተባለ ነው እዚህ የተደረሰው። ስለዚህ attainable አይደለም የሚባለው ነገር ላይ መዋጮ አድርገህ ማለፍ ትችላለህ፣ ወይም ደግሞ ልደርስበት ትችላለህ። አይደረስም ሙሉ ለሙሉ ማለት ነው። Basically ግብህ አወጣጥህ ቀለል ያለ እንዲሆንልህና የሚሰራ እንዲሆንልህ ጥሩ መንገድ ነው ላሳይህ የሞከርኩ ያለሁት። ስለዚህ ይሄ ነገር እንግዲህ ምናልባት አለም የተማመን ይመስለኛል። አሁን
አሁን ምንድን ነው እንግዲህ የኔ ችግር ብዬ የማስበው ወደዚህ ነገር መምጫው እምነቱ አልግ ወደዚህ ነገር መምጫው።
ባለፈው ብያለሁ ዲስፕሊን ይጠይቃል ብያለሁ።
እሺ፣ ዲሲፕሊን ብለናል።
ስለ ዲስፕሊን ነው በደንብ መነጋገር።
በጣም ጥሩ። 360 ሰከንዶችን ከዶክተሩ ጋር። Empowering the mind of Africa.